አብርሽ ፍቅር ወደ ቤቱ ጋበዛት። በመቀጠል ደግሞ ሩታ ወደ ቤቷ ተመልሳለች። ያ ማለት እንግዲህ አብርሽ ተመልሶ እዛ ቤት አይገባም ማለት ነው። እንዴት ነው አትሉኝም? ምን እንዳደረጉ ታውቃላችሁ? ከልቤና ከህይወቴን አስወጥቼዋለሁ። እሱ ምናልባት ፎቶ አውርዶ ማስቀመጡ sense ሰጥቶት ሊሆን ይችላል ብላለች። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ውድ ቤተሰቦቼ። አብርሽና ፍቅር እንግዲህ እቤቱን ተገባብዘዋል። ምሳ ጋበዛት። በመቀጠል ደግሞ ፎቶውን በሙሉ በጠቅላላ ወረደው። ሌላ ደግሞ ከዚህ በኋላ ፍቅርና እኔ አብረን ነው ምንኖረው አለ። መጀመሪያ ላይ አብረን መኖር ማለት አብረን መኖር አይደለም አለ። ማለት አልገባኝም። እና ለማንኛውም ቤቱ የተከራየነው ቤት ሰፊ ስለሆነ አንድ ክፍል እሰጣታለሁ በማለት እንግዲህ ተናግሮ ነበረ። ሌላ ደግሞ ማርቆስ ተንበርክኮ ለመናትና ወደ ቤት መልሷት። ነገር ግን አብርሽ ድርሽ እንደማይል ያው ለትንሽ ጊዜ ነው፣ ብዙም አልቆይም፣ ከዚህ ሀገር ልወጣ ነው። ነገር ግን እስከዛ ድረስ እቤቴ እንዳይመጣ በማለት ተናግራለች ማለት ነው። ውድ ቤተሰቦቼ ለማንኛውም ዛሬ ማለት ነው ሚዲያው እንዴት ነበረ? ስትንጫጩ ነው የዋላችሁት? ወለላ እኔ እንትን አላልኩም። እኔማ ጉዴን አላየሁ። አብርሽና ፍቅር ተዛዝለው እንደመጡ እኮ አላወቅኩም ማለት ነው። አላወቅኩም ነበረ። በኋላ መጣልሽ እኮ comment ስር ሲነግሩኝ እኔም ደግሞ ፎቶቸው ቀይሬ ብቻ ወጣሁኝ እንጂ እውነት ለመናገር ቪዲዮ አልሰራሁም ማለት ነው። ሌላ ደግሞ ካሜራማናችሁ ማን ነበረ? የፍቅርና የአብርሽ ካሜራማናችሁ ማን ነበረ? በሁለተኛ ደረጃ ደግሞ የማርቆስና የሩታ ካሜራማን ማን ነበረ? Editor ኣችሁ አንዋር ነው። አዎ ይቅርታ፣ አንዋር ነው። አንዋር ማለት ነው። Edit የሚያደርገው እሱ ነው። ካሜራማናችሁን ብትጠቁሙኝ ምን ነበረበት? እስኪ ጠቁሙኝ እባካችሁ፣ እባካችሁ። ቢያንስ እኮ ትንሽዬ ነገር እራሱ አሳልፎ ቢሰጠኝ ብዬ ነው። እና ለማንኛውም ሩታ እንግዲህ ወሰነች ማለት ነው። አብርሽም እንግዲህ ውሳኔውን አሳወቀ ማለት ነው። ሁለቱም ውሳኔያቸው አሳውቀዋል እንዳያችሁት ከሆነ። እሱም አብርሽ ደግሞ ምን አለ መሰላችሁ፣ እኔ ከዚህ በኋላ ከፍቅር ጋር ነው የምኖረው። መኖር ማለት አብረው መኖር አይደለም አለ። አልገባኝም። እኔ አንድ ሰው አብረው ከኖረ ከዛ በኋላ አብረው መኖር አይደለም ማለት እኔ አላውቅም። ማለት መተኛት ማለት ነው። መጥፎ ነገር አታናግረኝ። በመቀጠል እሷም ወጣችና ሩታም እንግዲህ እኔ ከዚህ በኋላ ከአእምሮ ወይም ከህይወቴም አስወጥቼዋለሁ። አንድ ሰው እንግዲህ ከአእምሮም ሴት ልጅ ቆረጠች ማለት ነው። አሁን ወንድ ልጅ ቆረጠ ሲባል ሴት ልጅ ቆረጠች በአሁኑ ሰዓት ማለት ነው። ከአእምሮም ከህይወቴም አስወጥቼዋለሁ። እንዴ አብረሽ ሄደህ ልጥፍ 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 ስትል ቆረጠችብህ። እንግዲህ ትላንትና ፈተና ነበረ የፈተናቸው። ነገር ግን ፍቅር አሸንፋለች በማለት ዛሬ ምሳ ጋብዞ አመጣት በቤቱ ማለት ነው። ፎቶም ደግሞ ፍቅር ካየችው ይደብራታል ብላ አወረደው ማለት ነው። እኔ አሁን እኮ እናንተ ልጆች ማለት ነው ምን እናድርጋችሁ? አብርሽና ሩታ ፍቅር ማለት ነው። እናንተ እኮ ነፍሳቸው አይማርም። የምር ነፍሳቸው አይማርም። እሺ ሜሪ ለምን ቀረች? ጸጌስ ለምን ቀረች? ዳኒስ ለምን ቀረ? እንግዲህ መምጣታቸው አይቀርም። ሰዓት እላፊ ላይ እነሱ ሰዓት አሳልፈው ነው የሚመጡት ከዚህ በፊትም ማለት ነው። እና አሁን አብርሽና ፍቅር ልትጋቡ ተጋብታችሁ ልትዋለዱ ነው ወለላ? ሩታስ ደግሞ ካናዳ ልትሄጂ ነው ወይስ ልትሄጂ አይደለም? እና ካናዳ የምትሄጂው ራሱ ከዳኒ ጋ ነው ተብሎ እንግዲህ ተወርቶብሻል ማለት ነው ሩታዬ። እና ከዳኒ ጋ ነው የምትሄደው እየተባለ ነበረ። ግን አሁን አብርሽ በህግ አምላክ የሆነብህ ከማጋ እንደምትኖርና ማን እንደምታገባ የመጨረሻ ቁርጡ ነገር እንዲነግረን በአክብሮት እንጠይቃለን። ውድ ቤተሰቦች ሩታ ናት ወይስ ፍቅር ናት? አዎ ይናገር ይናገር፣ ተናገር። ሌላ ደግሞ በሁለተኛ ደረጃ ደግሞ ትላንትና ሩታ ወረቀት ሰጥተዋለች። እዛ ወረቀት ላይ የተሰፈረልህን አንብበህ በዛ በሰዓቱና በውሳኔው እንድትደውልልኝ እንጂ በሌላ ነገር እንድትደውልልኝ አልፈልግም ብለዋለች። ወረቀቱ ላይ የተሰፈረለትን ነገር ይንገረን። አዎ ይንገረን። እኔ የወሬ ጥማት አለብኝና ወረቀቱ ላይ የተጻፈው ይንገረን። በመጀመሪያ ግን ከፍቅር ጋር ነው ከሩታ ጋር ነው ተጋብቶ የሚኖረው እሱን ይንገረን። በሁለተኛ ደረጃ ግን ወረቀቱ እንዳውም ቢፈጥን ደስ ይለኛል። እኔ ቤተሰብ ቢፈጥን ደስ ይለኛል። እኔ የወሬ ጥማት አለብኝ አይደለም እና ግን ማየት ፈልጋለሁ። ምንድነው የተሰፈረበት? በዛ ላይ ደግሞ ሰዓትና ደቂቃ አለው። በመቀጠል ደግሞ በሱ ርዕስ እንጂ በሌላ ርዕስ እንዳትደውል የሚያስብል ነገር ምንድነው የተደረደረበትና ያሳውቃል። የሁለቱ መረጃ ደርሶልኝ አንደኛ ከማን ጋር እንደሚኖር ከፍቅር ጋር ነው ወይስ ከሩታ ጋር ነው? በሁለተኛ ደግሞ ወረቀቱ ላይ ምንድን ነው የሰፈረልህ አብርሽ? ንብረት ክፍፍል ነው የፍቻ አይሆንም መቼም። ብቻ ግን ንብረት ክፍፍል ነው ወይስ ምንድን ነው? ምንድን ነው ወይስ ማስጠንቀቂያ ነው? ከዚህ በኋላ ከሴት ጎን ባይህ እገልሃለሁ የሚል ነው። ምንድን ነው? እኔ አላቅም። ውድ ቤተሰቦቼ፣ ለማንኛውም እኔ ዛሬ ጉንፋን ይዞኝ ማለት ነው ቪዲዮ ራሱ ልስራ ልስራ ስል ነው ሰራሁኝ። ከዛ ከቆየው በኋላ comment ስር ይኮምታሉ። አብርሽ እኮ ፍቅርን መርጦ ይዞ መጣ ይላሉ። ከዛ እኔ ደግሞ የት ለቁ ነው ብዬ ሰተት ብዬ አብርሽ ጋር ስሄድ የለም ምንም ነገር። ፍቅር ጋር ስሄድ ፍቅር ጋር አለ ማለት ነው። ብሩኬ ነው መሰለኝ ደግሞ ምን አለ፣ አብርሽና ፍቅር የመጀመሪያው ፍቅራቸው ይማለሱ የምትሉ ብለው እንግዲህ እስከ 300 ምናምን like አለው ማለት ነው። ግን ብሩክ አይመስለኝም፣ fake ነው መሰለኝ። እና ለማንኛውም አብርሽ ግን መጨረሻው እንዲያሳውቀን እንፈልጋለን። ለምን ሶስት እንትና ጸጉሻም ራሱ አፈቅረዋለሁ ስላለች የመጨረሻውን ነገር ይንገረን እባካችሁ። እኛም ከምንሰዳደብ ከምንባላም ንገረን አብርሽ ንገረን። አሁንም አንፋታህም ንገረን። እውነቴ ነው የምልህ። እንዲህ አሰለቻችሁን እኮ ማን እንደምታገባ ሳናውቅ እኛ ስናጨበጭብ እድሜ ልክ አመት ሙሉ ሩታ የምታገባ መስሎን ያው ስናጨበጭብ ኖር። አሁን ደግሞ ፍቅርን አመጣሃት። ከፍቅር ጋር ምን አለመሰላችሁ ከሰማችሁት ከሆነ እስከ መጨረሻ ላይ ከዚህ በኋላ አብረን ነው የምንኖረው፣ ነገር ግን አብረን አንኖርም። ከዛ በኋላ መጨረሻችን አናውቅም አለ አብርሽ። መጨረሻችን አናውቅም። መጨረሻ የሌለው ነገር አለ እንዲህ አንተ ልጅ መጨረሻ የሌለው ነገር አለ። መጨረሻ የሌለው ነገር የሚጀመር ነገር አለ። ባጃችሁ ግቡ።